بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم وقتفى أثرهم إلى يوم الدين، وبعد. ሶስተኛው መሰረት ላይ ነው ያለነው። ሙስሊምን መሪ መታዘዝ አንድነታችንን ከሚያጠናክሩ ነገሮች ውስጥ አንዱ ነው የሚለውን መሰረት ባለፈው የሼኹን ረሂመሁላሁ ተዓላ ንግግር ጠቅሰን ተመልክተናል። ይሄንን መሰረት በአግባቡ እንረዳው ዘንድ ሁለት ነጥቦችን ማወቅም አስፈላጊ እንደሆነ ባለፈው ደርሳችን ላይ ጠቁመናል። እነዚህ ሁለት ነጥቦች የመጀመሪያው ሙስሊምን መሪ በተመለከተ ነው። ሁለተኛው ደግሞ ማህበረሰቡን በተመለከተ ነው። የመጀመሪያውን ነጥብ ባለፈው ደርሳችን ላይ በሰፊው ስናይ ቆይተናል። አንድ ሰው ሙስሊም መሪ ይሆን ዘንድ ሰባት የሚቀመጡለት መስፈርቶች አሉ። ከተመረጠ በኋላ ደግሞ እንዲወጣቸው የሚጠብቁት 10 ግዴታዎች አሉ ብለናል። እነዚህ 17 ነገሮችን አሟልቶ ከተገኘ ሙስሊሙ ማህበረሰብ ደግሞ ከሱ አንጻር የሚኖርባቸው ግዴታ አለ። ይሄ ደግሞ ሁለተኛው ነጥብ ነው። ሙስሊሙ ማህበረሰብ ከሙስሊሙ መሪ አንጻር ሁለት ነገሮች ግዴታ አለባቸው። አንደኛው እሱን መታዘዝ ነው። ሁለተኛው ደግሞ እሱን መርዳት ነው። ይህ ደግሞ አላህ Subhanahu Wa Ta'ala በቁርአን ላይ የገለጸልን፣ ነቢዩም ዓለይሂ ሰላቱ ወሰላም በበርካታ ሐዲሶች ላይ የነገሩን ግዴታ ነው። ይህንን አላህ ካለ ዛሬ በሰፊው ለመመልከት እንሞክራለን። ሙስሊም መሪን መታዘዝ ግዴታ እንደሆነ አላህ Subhanahu Wa Ta'ala ቁርአን ላይ ሲነግረን ምን ይላል? ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። እናንተ ያመናችሁ ሆይ አላህን Subhanahu Wa Ta'ala ታዘዙ፣ መልእክተኛውንም ታዘዙ፣ ከእናንተ ውስጥም ደግሞ የስልጣን ባለቤት የሆኑትን ታዘዙ ይላል። ስለዚህ የስልጣን ባለቤት የሆኑትን መታዘዝ ግዴታ እንደሆነ ይህ የቁርአን አንቀጽ ያመላክታል ማለት ነው። ለምን ታዘዙ የሚለው ግዴታነትን ያመላክታልና ትእዛዝ ነው። ነቢዩም ዓለይሂ ሰላቱ ወሰላም አቡ ሁረይራ በሚዘግቡት ሐዲስ ላይ ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን አጣዓኒ ፈቀድ አጣዐ አላህ፣ እኔን የታዘዘኝ ሰው አላህን Subhanahu Wa Ta'ala ታዟል። ወመን ዓሳኒ ፈቀድ ዓሳ አላህ፣ እኔን ያመፀኝ ደግሞ አላህን Subhanahu Wa Ta'ala አምጿል። ወመን ዩጢዕ አልአሚረ ፈቀድ አጣዓኒ፣ መሪን የታዘዘ ሰው እኔን ታዞኛል። ወመን ያዕሲ አልአሚረ ፈቀድ ዓሳኒ፣ መሪን ያመፀ ሰው ደግሞ እኔን አምጾኛል አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡ ሰሒህ የሆነ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ የሚያረጋግጡልን ነገር ምንድን ነው? ሙስሊም መሪን መታዘዝ ነቢዩን ሰለላሁ ዐለይሂ ወሰለም እንደመታዘዝ ነው። ነቢዩን መታዘዝ ደግሞ አላህን እንደመታዘዝ ነው። ሙስሊም መሪን ማመጽ ነቢዩን ሰለላሁ ዐለይሂ ወሰለም እንደማመጽ ነው። ነቢዩን ማመጽ ደግሞ አላህን Subhanahu Wa Ta'ala እንደማመጽ ነው። ስለዚህ ሙስሊም መሪን መታዘዝ ሸሪዓዊ የሆነ ግዴታ እንደሆነ ከዚህም ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንረዳለን። وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم اسمعوا وأطيعوا፣ የምትባሉትን ስሙ የምትታዘዙትንም ታዘዙ። ወኢን استعمل عليكم፣ በእናንተ ላይ ቢሾምባችሁም እንኳን፣ عبد حبشي፣ ሀበሻ ባሪያ ቢሾምባችሁም እንኳን፣ كأن رأسه زبيبة፣ ጸጉሩ እንደ ዘቢብ እንደ ሽምብራ የተቋጠረ ቢሆንም እንኳን የሚላችሁን ስሙት፣ የሚያዛችሁንም ደግሞ ታዘዙት አሉ። ረዋሁል ቡኻሪ፣ ቡኻሪ የዘገቡ ሰሒህ የሆነ ሐዲስ ነው። ይሄም ሙስሊም መሪ መታዘዝ ግዴታ እንደሆነ ያመላክታል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم عليك السمع والطاعة፣ መስማትና መታዘዝ አለብህ። في عسرك ويسرك፣ በተቸገርክበትም ጊዜ ሁኔታዎችን በተመቻቹልህ ጊዜ፣ ወመንሸጢከ ደስተኛ በሆንክም ጊዜ፣ ወመክረሂከ በጠላህበትም ጊዜ የመስማትና የመታዘዝ ግዴታ አለብህ አሉ። ወአተረትን ዐለይከ፣ በአንተ ላይ ቢያዳላብህም እንኳን ልትታዘዘው ግድ ይልሃል አሉ። ማለትም ይህ ሙስሊም መሪ በአንተ ላይ ቢያዳላብህም እንዲሁም ደግሞ የሚያዝህን ትእዛዝ ቢመችህም ባይመችህም ብትወደውም ባትወደውም ይህንን ሙስሊም መሪ የመታዘዝ ግዴታ አለብህ አሉ። ይህም ሰሒህ የሆነ ሐዲስ ነው። መልእክቱ ግልጽ ነው። ከዓብዱላህ ብን ዑመር በሚዘገበው ሐዲስ ላይ ቃለ ምን አለ? ኩና ኢዛ ባያዕና ረሱለላሂ ሰለላሁ ዐለይሂ ወሰለም ዐለ ሰምዕ ወጣዓ፣ ነቢዩን ዐለይሂ ሰላቱ ወሰላም ለመስማትና ለመታዘዝ ቃል ኪዳን ስንገባላቸው يقول لنا فيما استطعتم በቻላችሁት ያህል ይሉን ነበር። ያው فاتقوا الله ما استطعتم ነውና لا يكلف الله نفسا إلا وسعها። ስለዚህ በቻላችሁት ያህል ለመስማትና ለመታዘዝ ፍቃደኛና ዝግጁ ሁኑ ይላሉ። متفق عليه ቡኻሪና ሙስሊም ዘግበውታል። እና አንድ ሰው የመስማትና የመታዘዝ ግዴታ አለበት ስንል በአቅሙ ነው። ከአቅሙ በላይ አላህ Subhanahu Wa Ta'ala አያስገድደውም። አሁንም ከኢብኑ ዑመር በሚዘገበው ዘገባ عن النبي صلى الله عليه وسلم قال على المرء المسلم አሉ፣ በሙስሊም ሰው ላይ السمع والطاعة የመስማትና የመታዘዝ ግዴታ አለበት። فيما أحب وكره በወደደውም በጠላውም ነገር إلا أن يؤمر بمعصية ማዕሲያ እስካልታዘዘ ድረስ። فإذا أمر بمعصية ማዕሲያ ከታዘዘ ሐራም የሆነ ነገር ከታዘዘ ግን فلا سمع ولا طاعة የመስማትና የመታዘዝ ግዴታ አይኖርበትም አሉ። متفق عليه ይህንንም ቡኻሪና ሙስሊም ዘግበውታል። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም የመታዘዝና የመስማት ግዴታ የሚኖርብን ሐራም ነገር ማዕሲያ የሆነ ነገር እስካልታዘዝን እንደሆነ እየነገሩን ነው። ሐራምና ማዕሲያ ነገር ግን ከታዘዝን መሪውን ከመታዘዝ ይልቅ አላህን መታዘዝ ይበልጣልና ለመሪው ብለን የአላህን ሱብሓነሁ ወተዓላ ህግ መጣስ ስለሌለብን አንታዘዘው። ግን ማዕሲያ እስካላዘዘን ድረስ በወደድነውም በጠላነውም ነገር ያ ሙስሊም መሪ መታዘዝ ግድ ይላል። وعن وائل بن حجر رضي الله عنه ከዋኢል ብን ሑጅር የሚዘገበው قال سأل سلمة بن يزيد ሰለመ ብን የዚድ የሚባለው ሰው رسول الله صلى الله عليه وسلم የአላህ መልእክተኛን ጠየቃቸው። فقال ብሎ አላቸው يا نبي الله አንተ የአላህ መልእክተኛ ሆይ أرأيت إن قامت علينا أمراء يسألون حقهم ويمنعون حقنا አንተ የአላህ መልእክተኛ ሆይ በእኛ ላይ መሪዎች ቢሾሙብን እና የእነሱን ሐቅ የሚጠይቁንና የእኛን ሐቅ የሚከለክሉን ከሆነ فما تأمرنا ምን ታዙናላችሁ? ምን እናድርግ? فأعرض عنه ነቢዩ ዓለይሂ ሰላቱ ወሰላም ፊታቸውን አዞሩበት። ثم سأله አሁንም ደግሞ ጠየቃቸው። فقال رسول الله صلى الله عليه وسلم اسمعوا وأطيعوا የምትባሉትን ስሙ፣ የምትታዘዙትን ታዘዙ። فإنما عليهم ما حملوا وعليكم ما حملتم እነሱም የተጫነባቸው ኃላፊነት ይጠየቃሉ፣ እናንተም የተጫነባቸውን ኃላፊነት ነው የምትጠየቁት አሉ። رواه مسلم ሙስሊም ዘግቦታል። እዚህ ላይም ሰለማ ነቢዩን ዓለይሂ ሰላቱ ወሰላም የጠየቃቸው እኛን የሚበድሉ መሪዎች ቢኖሩ እኛ የእነሱን ሐቅ እየተወጣን እነሱ ደግሞ የእኛን ሐቅ የሚከለክሉ መሪዎች ቢሆኑ ምን እናድርግ አሏቸው አላቸውና ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? ስሙ ታዘዙ አሉ። እነሱ የእነሱን ኃላፊነት አላህ ይጠይቃቸዋል፣ የእናንተን ኃላፊነት ደግሞ አላህ ይጠይቃቸዋል። ስለዚህ የእናንተን ተወጡ፣ የእነሱን ደግሞ አላህ ይጠይቃቸው ነው። እዚህ ላይም መታዘዝ እንዳለብን እያመላከቱን ነው። ከዓብዱላህ ብን መስዑድ በሚዘገበው ሐዲስ ላይ ደግሞ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም እንዲህ አሉ። ለወደፊት የሚመጣውን ነገር ሲተነብዩ ኢነሃ ሰተኩኑ ባዕዲ አተራ ከኔ በኋላ የሚያዳሉ መሪዎች ይኖራሉ። ወኡሙሩን ቱንኪሩነሃ የምታወግዟቸው ነገሮችን የሚሰሩ መሪዎች ይኖራሉ ነው። ማዳላትና የምታወግዙት ነገር ይኖራል አሉ። ቃሉ ያ ረሱለላህ ከይፈ ተእሙሩ መን አድረከ ሚና ዛሊክ አንቱ የአላህ መልእክተኛ ሆይ ያ ዘመን ከኛ ውስጥ አንዱ ከደረሰበት ምን እንዲያደርግ ታዙታላችሁ? በዛ ዘመን ላይ ከኛ ውስጥ አንዱ ከደረሰ ምን ማድረግ አለበት? መሪዎች በሚያዳሉበት ጊዜ የሚወገዝ ነገር በሚሰሩበት ጊዜ ከኛ ውስጥ አንዳችን እዛ ላይ ቢገኝ ምን ማድረግ አለበት? ምን ታዙታላችሁ? ቃል ቱአዱነ አልሐቅ አለዚ عليኩም በእናንተ ያለውን ሐቅ ትወጣላችሁ። ወተስአሉነ አላህ አለዚ ለኩም የእናንተን ሐቅ ደግሞ አላህን ትጠይቃላችሁ። የእናንተን ሐቅ አላህን ትጠይቃላችሁ፣ ያለባችሁን ሐቅ ደግሞ ትወጣላችሁ አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። በእነዚህ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም የሚጠቁሙት ምንድነው? የግል ጥቅማችሁን አሚራችሁ ቢያሳጣችሁ ለግል ጥቅማችሁ ብላችሁ አሚራችሁን አትኻለፉት ነው። የእናንተን ሐቅ አላህን ሱብሓነሁ ወተዓላ ጠይቁት፣ ያለባችሁን ሐቅ ደግሞ ተወጡ። ሐቃችንን አልሰጠንም ብላችሁ አሚራችሁ ላይ አታምጹ እያሉ ነው። وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال ነቢዩ عليه الصلاة والسلام አሁን ምን ይላሉ? من كره من أميره شيئا فليصبر ከአሚሩ ላይ አንድ የሚጠላውን ነገር ያየ ሰው ይታገሳሉ። فإنه من خرج من السلطان شبرا مات ميتة جاهلية ከባለስልጣኑ ከመሪው አንድ ስንዝር ያህል ወጣ ያለ ሰው ያፈነገጠ ሰው የሚሞተው አሟሟት የድንቁርና ዘመን አሟሟት ነው አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ሰሒህ የሆነ ሐዲስ ነው። በአሚራችሁ ላይ የምትጠሉት ነገር ካያችሁ ሲባል ያው ከላይ የተዘረዘሩ ነገሮች ነው። ሐቃችሁን ከከለከላችሁ ነው። ዱንያዊ የሆነ ሐቃችሁን ከከለከላችሁ። እስካሁን ድረስ ነቢዩ ዓለይሂ ሰላቱ ወሰላም ከዲን ጋር በተያያዘ አላነሱም። ዱንያዊ የሆነ ሐቃችሁን ከከለከላችሁ ታገሱ ነው። ለዱንያዊ ሐቃችሁ ብላችሁ ከአሚራችሁ አምጻችሁ የምትወጡ ከሆነ፣ አንድ ስንዝር እንኳን አምጻችሁ ብትወጡ የምትሞቱት አሟሟት የጃሂልያ አሟሟት ነው። የጃሂልያ አሟሟት ምን አይነት ነው? በጃሂልያ ዘመን አሚር አልነበረምና ያለ አሚር ሆናችሁ ትሞታላችሁ ለማለት ነው ይላሉ ዑለማዎች። ከኢብኑ ዑመር በሚዘገበው ሐዲስ ላይ ቃል ኢብኑ ዑመር ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል መን ኸለዐ የደን ሚን ጣዓቲን፣ ከአሚሩ ትእዛዝ እጁን ያወጣ ሰው ማለትም አፈንግጦ የወጣ ሰው ለቂየ አላህ የውመል ቂያመቲ ወላ ሑጀተ ለህ፣ ለቂያማ ቀን አላህ ፊት የሚቀርበው ምንም አይነት ማስረጃና ምክንያት ሳይኖረው ነው። ለምን ከአሚር አፈንግጠህ ወጣ ሲባል ማቅረብ የሚችለው ምክንያት አይኖርም ነው። ወመን ማተ ወለይሰ ፊ ዑኑቂሂ በይዓ ማተ ሚተተን ጃሂልያ፣ አንገቱ ላይ በይዓ ሳይኖር ለአንድ አሚር ታዛዥነቱን የሚያረጋግጥበት ቃል ኪዳን ሳይኖረው የሞተ ሰው የሚሞተው አሟሟት የጃሂልያ አሟሟት ነው። በሌላ ዘገባ ላይ መን ማተ ወሁወ ሙፋሪቁ ሊልጀማዓቲ ፈኢነሁ የሙቱ ሚተተን ጃሂልያ፣ ከሙስሊሙ አንድነት ወጥቶ ለብቻው እየኖረ የሞተ ሰው የሚሞተው አሟሟት የጃሂልያ አሟሟት ነው አሉ። ይሄም ከሙስሊም መሪ አፈንግጠን መውጣት እንደሌለብን ይጠቁመናል። ዓብዱላህ ብን ዑመር ዓብዱላህ ብን ዐምር ረዲየላሁ ዐንሁማ ቃለ ምን አለ? ኩና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ሰፈሪን፣ አንድ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ጉዞ ላይ ነበርን። ፈነዘልና መንዚለን፣ ከዛ የሆነ ቦታ አረፍን። ፈሚና መን ዩስሊሑ ኺባአሁ፣ የዛኔ ባረፍንበት ጊዜ ጎጆውን የሚያበጅ ነበር፣ ማለትም ድንኳኑን። ወሚና መን የንተድል፣ ከኛ ውስጥ ደግሞ ቀስት ውርወራ የሚል ይወዳደር ነበር። ወሚና መን ሁወ ፊ ጀሸሪሂ፣ እንስሳቱን ወይም ደግሞ መጓጓዣውን እያበላ የነበርም ነበር። በዚህ ሁኔታ ላይ እያለን ኢዝ ናዳ ሙናዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም የላኩት ሰው ይጣራ ጀመር። አሰላተ ጃሚዓተን አሰላተ ጃሚዓተን እያለ ይጣራ ጀመር። ማለትም ለሰላት ተሰብሰቡ ማለት ነው። ፈጅተማዕና ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ተሰባሰብን። ፈቃለ ከዛ እንዲህ አሉ፣ ኢነሁ ለም የኩን ነቢዩን ቀብሊ ኢላ ካነ ሐቀን ዐለይሂ አን የዱለ ኡመተሁ ዐላ ኸይሪ ማ ያዕለምሁ ለሁም። ከኔ በፊት አንድ ነቢይ አልነበረም፣ ያ ነቢይ ለኡመቱ የሚያውቀው መልካምን ነገር ቢያሳያቸው እንጂ ቢጠቁማቸው እንጂ። ወዩንዚረሁም ሸረ ማ ያዕለሙሁ ለሁም፣ እንዲሁም ደግሞ ለነሱ የሚያውቀውን ሸርንም ሊያስጠነቅቃቸው ግዴታ ቢሆንበት እንጂ። ከኔ በፊት አንድ ነቢይ የለም ለኡመቱ የሚያውቀውን መልካም ነገር መጠቆምና ማለት ከሚያውቀውም ሸር ነገር ሊያስጠነቅቃቸው ግዴታ ቢሆንበት እንጂ። ወኢነ ኡመተኩም ሃዚሂ፣ ወኢነ ኡመተኩም ሃዚሂ፣ እቺ ደግሞ የእናንተ ኡማ ጁዒለ ዓፊየቱሃ ፊ አወሊሃ፣ ዓፊያዋ መጀመሪያዋ ላይ ነው የተደረገው፣ ማለትም ሰለፎች ላይ ማለት ነው። ወሰዩሲቡ አኺረሃ በላኡን ወኡሙሩን ቱንኪሩነሃ፣ መጨረሻ አካባቢ ላይ የሚመጡ ኡማዎች ደግሞ ፈተና ይገጥማቸዋል እና ብዙ የምታወግዙት ነገሮች ይገጥማቸዋል። ወተጂኡ ፊትነቱን ዩረቂቁ ባዕዱሃ ባዕዳ፣ ከፊሉ ከፊሉን የሚያስንቅ ፈተና ይመጣል። ወተጂኡ ልፊትና፣ አንድ ፈተና ይመጣ፣ ፈየቁሉ ልሙእሚኑ ሃዚሂ ሙህሊከቲ፣ ከዛ ይቺ ፈተና ስትመጣ ሙእሚኑ ምን ይላል? በቃ ይቺ ፈተና ልታጠፋኝ ነው ይላል። ሱመ ተንከሽፍ፣ ከዛ ትወገዳለች። ወተጂኡ ልፊትና፣ እንደገና ሌላ ፊትና ይመጣል። ፈየቁሉ ልሙእሚኑ ሃዚሂ ሃዚሂ፣ ከዛ ሙእሚኑ ይላል በቃ ይቺ ናት አሁን የምታጠፋኝ፣ ከመጀመሪያው ከዳንኩኝ ይችኛ ልታጠፋኝ ትችላለች ይላል። እና እንደዚህ አይነት ከባድ ፈተና ይመጣበት ጊዜ ይመጣል አሉ። የዛኔ ፈመን አሐበ አን ዩዛሕዛሕ አን ናሪ ወዩድኸለ አልጀና፣ ከጀሃነም ራቅ ተደርጎ ጀነት እንዲገባ የወደደ ሰው ፈልተእቲሂ መንየቱሁ ወሁወ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን እያመነ ሞት ይምጣለት አሉ። ወልየእቲ ኢለ ናስ አለዚ ዩሒቡ አን ዩእታ ኢለይሂ፣ ለሰዎችም ደግሞ ሰዎች እሱ ጋር ሲቀርቡ ይዘውት እንዲቀርቡ የሚወደውን ነገር ይዞ እየቀረበ ሞቱ ይምጣ። ማለትም በአላህና በመጨረሻው ቀን እያመነ መልካም አኽላቅና ስነ ምግባር ኖሮት ሞቱ ይምጣለት አሉ። ጀነትን መግባት ፈልጎ ከጀሃነም መራቅ የሚፈልግ ከሆነ ማለት ነው። ወመን ባያዐ ኢማመን አሉ፣ ያው እኛ የምንፈልገው የመጨረሻዋን ነው። ومن بايع إماما ከአንድ ኢማም ጋር ቃል ኪዳን የተጋባ ሰው فأعطاه صفقة يده የእጁን መዳፍ ሰጥቶት ከእሱ ጋር ተጨባብጦ ቃል ኪዳን የገባለት ሰው وثمرة قلبه የቀልቡንም ፍሬ የሰጠው ሰው فليطعه إن استطاع በቻለው ያህል ያንን መሪ ይታዘዘዋል። ለአንድ መሪ ታዛዥ ለመሆን ቃል ኪዳን የገባ ሰው ያንን መሪ የቻለውን ያህል ይታዘዘው። فإن جاء آخر ينازعه فاضربوا عنق الآخر ሌላ ይሄንን መሪ የሚሟገት ስልጣኑን ሊቀማው የሚመጣ ሰው ካለ ሁለተኛውን አንገቱን በሉና አስወግዱት አሉ። رواه مسلم ሙስሊም ዘግቦታል። እዚህ ሐዲስ ላይ ነቢዩ عليه الصلاة والسلام እየነገሩን ያለው ነገር ምንድን ነው? ያው የመጨረሻውን እናያዘና ከደርሳችን ጋር አብሮ የሚሄደውን አንድ ሰው ለመሪው ቃል ኪዳን ከገባ ሊታዘዘውና ሊሰማው ቃል ኪዳን ገብቶለት ከሆነ ያንን መሪ የቻለውን ያህል ይታዘዘዋል። ሌላ ሰው መጥቶ ይሄንን መሪ ስልጣኑን ሊቀማው ቢፈልግ ደግሞ ይሄንን ሰው ከመሪው ጋር አብሮ ሆኖ አንገቱን ይበሉትና ያስወግዱት አሉ። ለምን? ይሄ የሙስሊሞችን አንድነት ለመበታተን የሚፈልግ ነውና። ከዚህ ሐዲስ የምንረዳው ነገር ምንድን ነው? የሙስሊም መሪ የሚባለው አንድ ብቻ እንደሆነ ነው። ሁለት ሶስት የሚባል መሪ የለም። አንድ መሪ እያለ ሌላ መሪ ከመጣ ሁለተኛው መወገድ አለበት። ለዛ ነው ሼኹል አልባኒ رحمه الله تعالى ተጠየቁ፣ هل يجوز تعدد الحكام والأئمة አሉ። ሑካሞች እና መሪዎች ብዙ መሆናቸው ይቻላል ወይ? የተለያየ ሀገር ላይ የሙስሊም መሪ ተብለው ብዙ መሪዎች ቢኖሩ ይቻላል ወይ ተብለው ሲጠየቁ فقال ما يجوز እንደዚህ አይነት ነገር የለም በዲን አልኢስላም ውስጥ አሉ። አሁንም ሌላ ጥያቄ ተጠየቁ። عن البيعة الحالية للحكومات الحالية በአሁን ጊዜ ላሉት መሪዎች የሚደረገው በይዓ ትክክለኛ በይዓ ነው ወይ ተብለው ተጠየቁ። فقال من قال لك أن هناك بيعة اليوم ዛሬ ባለንበት ሁኔታ ትክክለኛ በይዓ አለ ብሎ ያለህ ማን ነው? የለም። لا تكون إلا للخليفة الذي يختاره المسلمون جميعا በይዓ የሚባለው ሙስሊሞች በአጠቃላይ ላይ የሚመርጡት አንድ ኸሊፋ ብቻ ነው የሚሆነው እንጂ ሁሉም ለራሱ ድንበር ከልሎ እኔ ኸሊፋ ነኝ ወይም ደግሞ መሪ ነኝ ቢል ለዛ ሰው በይዓ አይገባውም። በአሁን ጊዜ ያሉት የሙስሊም መሪነት ስም አይገባቸውም ነው። የሙስሊም መሪ የሚባለው ሙስሊሞች በጠቅላላ በላያቸው ላይ የሚመርጡት አንድ ኸሊፋ ነው። እሱም ባለፈው ደርሳችን ላይ እንዳየነው ሰባት ሸርጦችን አሟልቶ ከተገኘ ነው። ኢማሙል አልባኒ በዚህ ዙሪያ ብዙ ያወሯቸው ንግግሮች አሉ። ሲልሲለቱል ሁዳ ወኑር የሚባለው ተከታታይ ካሴታቸው ላይ 58ኛው ላይ 200፣ 212፣ 229፣ 288፣ 337 እና 390ኛው ካሴት ላይ ማግኘት ይቻላል። እና በአሁን ጊዜ ያሉት መሪዎች በይዓ የሚገባቸው አይደሉም ማለት ነው። በይዓ የሚገባው መሪ ሙስሊሞች በአጠቃላይ የሚመርጡት ሰባት ሸርጦችን ሊያሟላ የሚችል ከተመረጠ በኋላ ደግሞ 10 ግዴታዎችን የሚወጣ መሪ ነው። وعن أبي بكرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ከአቡ በክራ እንደተዘገበው አቡ በክራ ምን ይላል? ነቢዩ عليه الصلاة والسلام እንዲህ ሲሉ ሰማኋቸውኝ፣ من أهان السلطان أهانه الله። ሱልጣንን የሙስሊምን መሪ የናቀና ያዋረደ ሰው አላህ سبحانه وتعالى ያዋርደው አሉ። رواه الترمذي وقال حديث حسن። እንግዲህ ከላይ እስካሁን ድረስ ያየናቸው ሐዲሶች በጠቅላላ እና የቁርአኑ አንቀጽ የሚያመላክቱት የሙስሊም መሪ ተብሎ የተመረጠ ኸሊፋ ካለ ያንን ኸሊፋ መታዘዝ ግዴታ እንደሆነ ነው። ኸሊፋውን መቃረንና ከሱ አፈንግጦ መውጣትም ደግሞ ከባድ ወንጀል እንደሆነ ነው። ይሄንን ነው ከላይ ካሉት ሐዲሶችና ማስረጃዎች የምንረዳው። ነገር ግን ከላይ ያየናቸው ሐዲሶች በጠቅላላ እንዲሁም የቁርአን አንቀጹ ሙጥለቅ የሆኑ ናቸው። ማለት ምን አይነት መስፈርት ሲያሟሉ ነው የምንታዘዛቸው የሚለውን አልጠቀሱም። መታዘዝ ብቻ እንዳለብን ነው የተናገሩት። ነገር ግን ሌላ ደግሞ ሐዲሶች አሉ። እነዚህ ሐዲሶችን ቀይድ የሚያደርጉ ለእነዚህ ሐዲሶች ታዛዥ የምንሆንበትን መስፈርት የሚገልጹ ሌላ ሐዲሶች አሉ። ባለፈው ደርሳችን ላይ ሁለተኛው መሰረት ላይ ስለ አንድነት ስንናገር ምን ብለን ነበር? ዓም የሆነው ማስረጃ ኻስ በሆነው ይፈሰራል፣ ሙጥለቅ የሆነው ሙቀየድ በሆነው ይፈሰራል ብለን ነበር አለ። እንግዲህ ከላይ ያየናቸው ሙጥለቅ ከሆኑ ቀጥሎ ባሉት ሙቀየድ በሆኑ ሐዲሶች ይፈሰራሉና ሙቀየድ የሆኑ ሐዲሶችን የሚቀመጡላቸውን መስፈርቶችን ደግሞ እንመልከት። አንድን መሪ መቼ ነው የምንታዘዘው? ያንን መሪ እንደ ሙስሊም መሪ አድርገን ማየት የምንችለው እስከ መቼ ድረስ ነው? እሱን ደግሞ ቀጥሎ ባሉት ሐዲሶች ላይ እንመልከት። وعن عوف بن مالك رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ከዐውፍ ብን ማሊክ እንደተዘገበው ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸውኝ፣ ኺያሩ አኢመቲኩም አለዚነ ቱሒቡነሁም ወዩሒቡነኩም፣ ከእናንተ መሪዎች ውስጥ በላጮቹ አሉ እናንተ የምትወዷቸው እነሱም የሚወዷችሁ ከሆነ ነው። ወቱሰሉነ ዐለይሂም ወዩሰሉነ ዐለይኩም፣ እናንተም ዱዓ የምታደርጉላቸው እነሱም ለእናንተ ዱዓ የሚያደርጉላችሁ መሪዎች ምርጥ መሪዎቻችሁ ናቸው። ወሺራሩ አኢመቲኩም፣ መጥፎ መሪዎች ደግሞ የሚባሉት አለዚነ ቱብጊዱነሁም ወዩብጊዱነኩም፣ እናንተ የምትጠሏቸው እነሱም የሚጠሏችሁ፣ ወተልዓኑነሁም ወየልዓኑነኩም፣ የምትረግሟቸው የሚረግሟችሁ መሪዎች መጥፎ መሪዎች ናቸው አሉ። ቃል ዐውፍ ምን አለ? ቁልና ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አልናቸው፣ አፈላ ኑናቢዙሁም፣ እነዚህን ለምን አንፋለማቸውም? እንደዚህ አይነት መጥፎ መሪዎች የሚመጡ ከሆነ ለምን አንፋለማቸውም? ቃለ ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ላ፣ አይ አትፋለሟቸው፣ ማ አቃሙ ፊኩም ሰላህ ማ አቃሙ ፊኩም ሰላህ፣ በውስጣችሁ ሰላትን በአግባቡ እስከፈጸሙ ድረስ ተዋቸው አሉ። ረዋሁ ሙስሊም፣ ሙስሊም ዘግበውታል። እዚህ ጋር ማ አቃሙ ፊኩም ሰላህ ሲባል ኢማሙ ነወዊ ንግግራቸው ይመጣልናል። ዲነል ኢስላምን በአግባቡ እስከተወጡ ድረስ፣ የዲነል ኢስላምን ህግ እስካልቀየሩ ድረስ ለማለት ነው ይላሉ። እና ሙስሊም መሪዎችን የምንታዘዝበት በእነሱ ላይ ማመጽ የምንታዘዝበት ሸርጥ፣ በእነሱ ላይ ማመጽ ሐራም የሚሆንበት መስፈርት ምንድን ነው? ዲነል ኢስላም በአግባቡ የሚወጡ ከሆነ ነው። ዲነል ኢስላም በአግባቡ የማይወጡ ከሆነ ግን لا سمع لهم ولا طاعة ማለት ነው። ኢማሙ ነወዊ في شرح هذا الحديث ምን ይላሉ? وأما قوله أفلا نقاتلهم قال لا ما أقاموا فيكم الصلاة የሚለው አባባል አሉ ففيه معنى ما سبق፣ ያለፈው ነገር እዚህ ውስጥም አለ አሉ። أنه لا يجوز الخروج على الخلفاء፣ ኹለፋዎች ላይ መሪዎች ላይ ማመፅ አይቻልም። بمجرد الظلم أو الفسق፣ ዙልም በመፈጸማቸው ማለትም የሙስሊሞችን መብት ባለማሟላታቸው ወይም ደግሞ أو الفسق ወይም ደግሞ በፊስቅ ምክንያት በእነሱ ላይ ማመፅ አይቻልም። ما لم يغيروا شيئا من قواعد الإسلام፣ ከእስልምና መሰረቶች ውስጥ አንዱን እስካልቀየሩ ድረስ። የእስልምናን ህግ ከቀየሩስ لا سمع لهم ولا طاعة ويجوز عليهم الخروج ማለት ነው። ይሄ ኢማሙ ነወዊ ሸርሕ ሙስሊም ላይ 1854ኛውን ሐዲስ ሲያብራሩ የተናገሩት ነው። ከኡሙል ሙእሚኒን ከኡሙ ሰላማ በሚዘገበው ሐዲስ ላይ ምን ትላለች? عن النبي صلى الله عليه وسلم أنه قال፣ ነቢዩ عليه الصلاة والسلام እንዲህ አሉ፣ إنه يستعمل عليكم أمراء፣ በእናንተ ላይ መሪዎች ይሾማሉ። فتعرفون وتنكرون፣ በእነሱ ላይ የምታውቁትንም የማታውቁትን የምታወግዙትንም ነገር ታያላችሁ። فمن كره فقد برئ፣ የሚሰሩትን ነገር የጠላ ሰው፣ በቀልቡ የጠላ ሰው ያ ሰው ከነሱ ወንጀል ገለልተኛ ሆኗል፣ አይጠየቅም በሰሩት ወንጀል ማለት ነው። ومن أنكر፣ የሚሰሩትን ነገር ደግሞ ያወገዘ فقد سلم፣ ያ ሰው ድኗል አሉ። ያወገዘ ሰው ሲባል ያው በቀልብም ማውገዝ አለ፣ በአንደበትም አለ፣ በሰውነት አካልም ማውገዝ አለ። የሚሰሩትን ነገር ያወገዘባቸው ይሄ ሰው ድኗል አሉ። ولكن من رضي وتابع፣ ነገር ግን ዝምተኛ የሆነና የተከተለ ሰው ደግሞ ያ ሰው አለቀለት። قالوا يا رسول الله ألا نقاتلهم፣ አንዋጋቸውም ታዲያ እንደነዚህ አይነቶችን ብሎ ጠየቋቸው። قال لا ما أقاموا فيكم الصلاة፣ ሰላትን በውስጣችሁ እስከሰገዱ ድረስ። رواه مسلم፣ ሙስሊም ዘግቦታል። እና ما أقاموا فيكم الصلاة ብሎ ማለት ያው ቅድም እንዳልነው የዲን አልኢስላምን ህግ በአግባቡ እስከተወጡ ድረስ ለማለት ነው። وإلا ሰላት ብቻ እነሱ ለራሳቸው የሚሰግዱ ከሆነ ለማለት አይደለም። የአላህን ህግ ወደዛ ገሸሽ አድርገው እነሱ ሰላት ብቻ የሚሰግዱ ከሆነ ለኸሊፋነት ብቁ ይሆናሉ ለማለት አይደለም። ይሄንን ዑለማዎች እንደፈሰሩት የዲን አልኢስላምን ህግጋት በአግባቡ የሚወጡ እስከሆነ ድረስ ለማለት ነው። እና የመጀመሪያው መስፈርት ምንድነው? እነዚህ መሪዎችን ለመታዘዝ ሰላትን የሚሰግዱ መሆን አለባቸው። ዲን አልኢስላምን በአግባቡ የሚወጡ መሆን አለባቸው። የሆነ ደግሞ የሚወገዝ ነገር ደግሞ ሲሰሩ ከተገኘ ሙስሊም ዑለማዎች ያንን ነገር ሊያወግዙ ይገባል። ይሄንን ማለት የሚሰሩትን መጥፎን ነገር ማውገዝ ከ أفضل الجهاد እንደሆነ ነቢዩ عليه الصلاة والسلام በሐዲስ ላይ ተናግረዋል። አቡ ሰዒድ በዘገቡት ሐዲስ ላይ ምን ያለው? أفضل الجهاد كلمة عدل عند سلطان جائر ይላሉ። ከጂሃድ ሁሉ በላጩ አሉ ግፈኛ የሆነ መሪ ፊት ለፊት ቆሞ ሐቅን መናገር ነው ይላሉ። ኢማሙ ትርሚዚ እንደዘገቡ ሰሒህ በሆነ ሐዲስ ላይ፣ ሐሰን በሆነ ሐዲስ ላይ። በሌላ ሐዲስ ላይም አንዱ ሰሓባ መጣና ነቢዩን ጠየቃቸው። أي الجهاد أفضل፣ ከጂሃድ ሁሉ በላጩ የቱ ነው ብለው ሲጠይቃቸው كلمة حق عند سلطان جائر፣ ግፈኛ የሆነ መሪ ፊት እውነተኛ የሆነችን ቃል መናገር ከጂሃድ ሁሉ በላጭ ነው። ስለዚህ የሚሰሩትን መጥፎን ስራ ማውገዝ ይሄ ምንድነው ትልቅ ጂሃድ ነው ማለት ነው እንጂ የሚሰሩትን መጥፎን ስራ መሸፋፈንና መደባበቅ ይሄ ተገቢ አይደለም።
ሐሰን አልበስሪ የሚዘግቡት ዘገባ ላይ አዒድ ብን ዐምር የሚባለው ሰውዬ على ዑበይድ ብን ዚያድ ላይ ገባ። ዑበይድ የሆነ አካባቢ መሪ ነበር። فقال أي بني፣ ዓዒድ ምን አለው? ልጄ ሆይ አለው፣ إني سمعت رسول الله صلى الله عليه وسلم يقول إن شر الرعاء الحطمة። ነቢዩ عليه الصلاة والسلام እንዲህ ሲሉ ሰምቻቸዋለሁኝ፣ ከመሪዎች ሁሉ መጥፎ ማህበረሰቡን የሚረግጠው ነውና فإياك أن تكون منهم፣ ከእነሱ እንዳትሆን ተጠንቀቅ አለው። فقال له اجلس فإنما أنت من نخالة أصحاب محمد صلى الله عليه وسلم፣ ሂድ ተቀመጥ አለው። አንተ እኮ ከረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ውስጥ ገለባ ነህ አለው። فقال وهل كانت لهم نخالة፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ገለባ አለባቸው እንዴ? إنما كانت النخالة بعدهم وفي غيرهم፣ ገለባ እኮ ማለት ከነሱ በኋላ በመጡ ማህበረሰቦች ላይ የሚገኝ ነገር ነው እና በሌላ ማህበረሰቦች ላይ የሚገኝ እንጂ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ገለባ የለባቸውም አሉ። رواه مسلم። እና ከዚህ የምንረዳው ነገር ምንድነው? አይ እስከ ቤተ መንግስት ድረስ ሄዶ መሪውን የሚሰራውን ስራ ያወግዘው ነበር ማለት ነው። መጥፎ ነገር ሰራ። ይሄ ከአንድ ሙስሊም የሚጠበቅ ግዴታ ነው። ስለዚህ አንድ ሙስሊም መሪ የሆነ ማለት የሚጠላበትን ነገር ሲሰራ ሙስሊሞች ዑለማዎች ያንን ነገር ሄዶ ሊያወግዙ ይገባል ማለት ነው በሚችሉት መልኩ። ይሄን የሚያደርጉ ከሆነ ይድናሉ። ነገር ግን ዝም ብሎ የሚሰራው ስራ ደስተኛና ወይም ፈቃደኛ የሆነ ሰው የወንጀሉ ተካፋይ ይሆናል ማለት ነው። እና እዚህ ጋር ምን ለማለት ነው? አንድ ሙስሊም መሪ መታዘዝ ግዴታ የሚሆነው የመጀመሪያው መስፈርት ما أقاموا فيكم الصلاة፣ ሰላትን እስከሰገዱ ድረስ ነው። ሰላትን ደግሞ በሸሪዓ الإسلام ተፈስሯል። ከአቡል ወሊድ እንደሚዘገበው ከዑባደት ብን ሳሚት رضي الله عنه قال بايعنا رسول الله صلى الله عليه وسلم፣ ከረሱል صلى الله عليه وسلم ጋር ቃል ኪዳን ተጋባን፣ على السمع والطاعة፣ መሪውን እንድንሰማ እንዲሁም ደግሞ የሚያዘንንም እንድንታዘዝ፣ في العسر በተቸገርንበትም ጊዜ፣ واليسر ነገራቶቹ በተመቻቹልንም ጊዜ፣ والمنشط ደስተኛ በሆንም ጊዜ፣ والمكره በምንጠላበትም ጊዜ፣ وعلى أثرة علينا ቢዳላብንም ለመሪው ሰሚና ታዛዥ እንድንሆን ለረሱል ሰለላሁ ዐለይሂ ወሰለም ቃል ገባንላቸው። وعلى أن لا ننازع الأمر أهله፣ እንዲሁም ደግሞ ስልጣንን ባለቤቶችን እንዳንሟገታቸው እንዳንቀማቸውም ቃል ገባንላቸው። አንድ መሪ ሸርጦችን አሟልቶ ለመሪነት ከተመረጠ በኋላ አይ ለኛ ነው ስልጣን የሚገባው ብለን እንዳንሟገተውም ቃል ገባንላቸው። إلا أن تروا كفرا بواحا፣ ግልጽ የሆነ ክህደት እስካላያችሁ ድረስ አሉ። عندكم من الله تعالى فيه برهان፣ በዚህ ጉዳይ ላይም ደግሞ ከአላህ سبحانه وتعالى ንግግር ማስረጃ ያላችሁ ከሆነ እንጂ ያንን መሪ በስልጣኑ ላይ እንዳትሻሙትም ቃል ግቡ ብሎ ቃል አስገቡን አለ። وعلى أن نقول بالحق أينما كنا፣ ማንኛውም ቦታ ብንሆንም ሐቅን እንድንናገርም ቃል አስገቡን። لا نخاف في الله لومة لائم፣ የወቃሽንም ወቀሳ እንዳንፈራም ቃል አስገቡን አለ። متفق عليه፣ ቡኻሪና ሙስሊም ዘግቦታል። እዚህ ሐዲስ ላይ ዑባዳ ምንድነው እያለ ያለው? ለረሱል صلى الله عليه وسلم ቃል ከገባንበት ነገሮች ውስጥ አንዱ አለ ለሙስሊም መሪ በማንኛውም ሁኔታ ታዛዥ እንድንሆን ነው። في العسر واليسر والمنشط والمكره وعلى أثرة علينا፣ እንዲሁም ደግሞ ባለስልጣናቶችን ስልጣናቸውን እንዳንቃማቸውም እንዳንሻማቸውም ቃል ገባንላቸው ግልጽ የሆነ ኩፍር እስካላያችሁ ድረስ። እዚህ ጋር ረሱል عليه الصلاة والسلام ግልጽ የሆነ ኩፍር እስካላያችሁ ድረስ አሉ። የረሱል صلى الله عليه وسلم ቃል ስንመለከት إلا أن تروا كفرا بواحا የሚለው ቃል ስንመለከት የነቢዩን صلى الله عليه وسلم አገላለጽ ተአምራዊነት እንረዳለን። ለምን መሪው ካፊር እስኪሆን ድረስ አላሉ፣ ወይም ደግሞ ትልቁን ኩፍር እስኪሰራ ወይም ትንሹን ኩፍር እስኪሰራ ድረስ አላሉ። ምንድነው ያሉት? ኩፍርን እስካላያችሁ ድረስ። ይህ ብዙ ተፍሲሮች ሊኖሩት ይችላል። መሪው ላይ ኩፍርን እስካላያችሁ ድረስ ባይከፍርም እንኳን ማለት ነው። የኩፍር ተግባርን የሰራ ሁሉ ካፊር እንዳልሆነ ባለፉት ደርሶቻችን ላይ እናውቃለን። ግን ኩፍር ከሰራ ሰውየውን ካፊር ነው ባንልም እንኳን የኩፍር ተግባር ሰርቶ ካገኘነው ከቦታው ላይ መወገድ አለበት ማለት ነው። كفرا في نفسه በራሱ ላይ ኩፍርን ሰርቶ ካየን፣ وكفرا في نظامه በስርዓቱ ላይ በህገ መንግስቱ ላይ ኩፍርን ካየን፣ وكفرا في شعبه እንዲሁም በማህበረሰቡ ላይ ኩፍርን ካየን እና እሱ ዝም የሚል ከሆነና የማያስወግድ ከሆነ የዚህን ጊዜ ከቦታው ላይ ተወገድ፣ አንተ ግዴታን አልተወጣህም ብለን ማስወገድ እንችላለን ማለት ነው። ይህ ኩፍር ትልቁም ትንሹም ሊሆን ይችላል። ረሱል صلى الله عليه وسلم ኩፍርን ብቻ ነው ያሉትና ማለት ነው። አንዳንድ ሰዎች ካፊር እስካልሆነ ድረስ ይላሉ። ነገር ግን ካፊር እስካልሆነ ድረስ የሚለውን መልእክት አያስይዝም ሐዲሱ። ኩፍርን እስካላያችሁ ድረስ ነው የተባለው። ሰውየው ኩፍር ሰርቶ ካፊር ላይሆን ይችላልና ማለት ነው። ኩፍር ከታየበት ግን ከቦታው መነሳት አለበት። በቦታው ተገቢ የሆነ ሰው መግባት አለበት። ይህ ሰው ሰምዕና ጣዓ አይገባውም። ኩፍር ከታየበት ሰምዕና ጣዓ አይገባውም ማለት ነው። ስለዚህ ሰምዕና ጣዓ ከሚገባበት መስፈርቶች ውስጥ አንዱ ኩፍር ማይታይበት ከሆነ ነው። ሌላኛው ሐዲስ ከኡሙ ሁሴን የሚዘገበው ሐዲስ ነው። قالت ምን አለች? حججت مع رسول الله صلى الله عليه وسلم حجة الوداع፣ ከረሱል صلى الله عليه وسلم ጋር የስንብቱን ሐጅ አብሬ ያደረግኩኝ አለች። سمعته يقول፣ ከዛ የዛኔ ረሱል እንዲህ ሲሉ ሰማኋቸውኝ፣ إن أمر عليكم عبد مجدع አሉ፣ በእናንተ ላይ አፍንጫ ቆራጣ ጎራዳ የሆነ ሰው በእናንተ ላይ ቢሾምባችሁም حسبتها قالت أسود፣ ጥቁርም ቢሆን ያለች መሰለኝ አለ ዘጋቢው እንደዚህ የሚለው። ጥቁር አፍንጫ ጎራዳ የሆነ ሰው በእናንተ ላይ ቢሾምባችሁም يقودكم بكتاب الله፣ በአላህ سبحانه وتعالى ኪታብ የሚመራችሁ ከሆነ فاسمعوا له وأطيعوا፣ ስሙትም ታዘዙትም ሲሉ ሰማኋቸውኝ። رواه مسلم፣ ሙስሊም ዘግቦታል። በእናንተ ላይ ባሪያ የሆነ ሀበሻ አፍንጫው ጎራዳ ጸጉሩ እንደ ዘቤ የተቋጠረ ቢሆንም እንኳን ያንን መሪ ታዘዙት። ግን መቼ ነው? يقودكم بكتاب الله፣ በአላህ ኪታብ የሚመራችሁ ከሆነ ነው። የአላህን ኪታብ ወደዛ ጥሎ በሌላ ነገር የሚመራ ከሆነስ ይህ لا سمع له ولا طاعة፣ ሰምዕም ሆነ ጣዓ አይኖረውም ማለት ነው። በዚህ ሐዲስ መሰረት በአሁን ጊዜ ያሉ መሪዎች ሰምዕና ጣዓ አይገባቸውም። ለምን? በኪታብ እየመሩ ስላልሆነ ማለት ነው። እና ይሄም ከላይ ያሳለፍናቸው ሐዲሶችን ቀይድ ያደርግልናል ማለት ነው። እነዛ ሙጥለቅ ናቸው፣ እነዚህ ደግሞ ሙቀየድ ናቸው። በዚህ ይፈሰራል እንጂ ዝም ብላችሁ ስሙት ተብሏል ተብሎ ማንንም ከየትም የመጣን መሪ ዝም ብሎ መስማት አያስፈልግም። በኪታብ የሚያስተዳድር ከሆነ ነው፣ ኩፍር የማይታይበት ከሆነ ነው፣ ሰላትን የሚሰግድ ከሆነ ነው፣ ዲን አልኢስላምን ቀጥ የሚያደርግ ከሆነ ነው። وفي رواية፣ በሌላ ዘገባ ላይ ኢማሙ ትርሚዚ፣ ነሳኢ፣ ኢብኑ ማጃ፣ አሕመድ በዘገቡ ዘገባ ኢማሙ አልአልባኒም ሰሒህ ያሉት ማለት ነው። قالت سمعته يقول يا أيها الناس اتقوا الله፣ እናንተ ሰዎች ሆይ አላህን ፍሩ ሲሉ ሰማኋቸውኝ። إن أمر عليكم عبد مجدع፣ አፍንጫ ጎራዳ የሆነ መሪ በእናንተ ላይ ቢሾምባችሁም እንኳን فاسمعوا له وأطيعوا ما أقام فيكم كتاب الله፣ የአላህን ኪታብ በእናንተ ውስጥ ቀጥ እስካደረገ ድረስ፣ በአላህ ኪታብ እስከመራችሁ ድረስ ለዛ መሪ ታዘዙት ነው። አፍንጫ ጎራዳ ባሪያ ነው ብላችሁ አትናቁት። በአላህ ኪታብ እስከመራችሁ ድረስ ታዘዙት አሉ ረሱል صلى الله عليه وسلم። ስለዚህ የመታዘዝ ግዴታ የሚኖርብን በአላህ ኪታብ የሚመራ ከሆነ ነው። ኢማሙ ነወዊ عليه رحمة الله እነዚህ ሐዲሶችን ሲያብራሩ ምን ይላሉ? فأمر صلى الله عليه وسلم بطاعة ولي الأمر፣ መሪን እንድንታዘዝ አዘዙ። ولو كان بهذه الخساسة፣ እንደዚህ ማለትም ነውር ያለበት በጣም የወረደ ሰው ቢሆንም እንኳን፣ አፍንጫ ጎራዳ፣ ጥቁር፣ የሚያስጠላ ሰው ቢሆንም እንኳን ما دام يقودنا بكتاب الله تعالى፣ በአላህ ኪታብ የሚመራን እስከሆነ ድረስ። قال العلماء معناه፣ ዑለማዎች ምን አሉ? የዚህ ሐዲስ ትርጉሙ አሉ ما داموا متمسكين بالإسلام፣ ዲን አልኢስላምን አጥብቆ እስከያዙ ድረስ መሪዎቹ፣ والدعاء إلى كتاب الله تعالى፣ ወደ አላህ ኪታብ የሚጣሩ ከሆነ፣ على أي حال كانوا في أنفسهم፣ በራሳቸው የፈለገው ሁኔታ ላይ ቢሆኑም፣ وأديانهم በራሳቸው ዲን ላይ እንደፈለጉ ቢሆኑም እንኳን፣ وأخلاقهم በአኽላቃቸው፣ ለምሳሌ ኸምር የሚጠጡ ከሆነ፣ ዚና የሚሰሩ ከሆነ፣ በራሳቸው እንደፈለጉ ቢሆኑም ከዲን አልኢስላም አይወጡ እንጂ ኩፍር አይስሩ እንጂ እነሱ እንደፈለጉ ሆነው በአላህ ኪታብ ደግሞ ሰው የሚያስተዳድሩ ከሆነ ولا يشق عليهم العصا፣ በእነሱ ላይ እንጨት አይሰነጠቅም፣ ማለትም አይታመጽባቸውም ማለት ነው። بل إذا ظهرت منهم المنكرات وعظوا وذكروا፣ ሙንከር የሆነ ነገር እስከ ኩፍር ደረጃ እስካልደረሰ ድረስ ይመከራሉ፣ ይዘከራሉ። ከዛ ውጪ ግንስ ኩፍር ከታየባቸው ይወገዳሉ። በዲን አልኢስላም የማያስተዳድሩ ከሆነ ይወገዳሉ ማለት ነው። ስለዚህ ታዘዛቸው ሲባል እንዲሁ ዝም ብሎ አይደለም፣ ሙጥላቅ አይደለም። በአላህ ኪታብ የሚያስተዳድሩ ከሆነ በሚለው ቀይድ ይደረጋል ማለት ነው። ይሄ ኢማሙ ነወዊ የኢማሙ ሙስሊምን ሐዲስ 1298ኛው ላይ ያለውን ሐዲስ ሲያብራሩ የተናገሩት ንግግር ነው። ሼክ አብዱልከሪም አልኹደይር ከትልልቅ ዑለማዎች ውስጥ አንዱ ናቸው። ምን ይላሉ? إن أمر عليكم عبد مجدع ማለት يعني مجدع الأطراف ማለት ነው። አፍንጫ ወይም ደግሞ ሌላው አካላቱ ጎራዳ ከሆነ፣ حسبتها قالت أسود ጥቁር፣ كلها أوصاف نقص፣ እነዚህ ምንድን ነው የጉድለት ባህሪያቶች ናቸው፣ ነውር ናቸው። عبد مجدع أسود ባሪያ፣ አፍንጫ ጎራዳ እንዲሁም ደግሞ በጥቁር ሲባል በዛን ጊዜ በአረቦች መሃል እንደ ነውር የሚታዩ ምልክቶች ናቸው። ግን ويقودكم بهذا الشرط፣ በዚህ ሸርጥ ويقودكم በሚለው ሸርጥ فاسمعوا له وأطيعوا፣ ያንን መሪ ስሙት ታዘዙት አሉ። بهذا الشرط وعلى هذا تكون البيعة፣ እንደዚህ ሲሆን ለዛ ሰው ቃል ኪዳን መግባት ይገባዋል ይችላል ማለት ነው። ግን በአላህ ኪታብ የማያስተዳድር ከሆነ لا سمع له ولا طاعة ማለት ነው። ይሄ የሼክ አብዱልከሪም አልኹደይር ንግግር ኪታቡል ሐጅ ሚን ሰሒህ ሙስሊም በሸረሑበት ኪታባቸው ላይ ያለ ንግግር ነው። አሼክ ሐሙድ ቱወጅሪ رحمه الله تعالى قال ምን አሉ? قال البيهقي أي أقاموا معالمه ማለት ነው። أقاموا الدين ወይም ደግሞ أقاموا الدين ወይም ደግሞ ምን ما قادوكم بكتاب الله ويقودكم بكتاب الله የሚለውን ሲያብራሩ ምን አሉ? أي أقاموا معالمه ማለት ነው። የዲን አልኢስላም መለያዎቹን ቀጥ አድርገው የሚተገብሩ ከሆነ ነው። وإن قصروا هم في أعمال أنفسهم በራሳቸው ተግባር ተቅሲር ቢኖርባቸውም ቢያጎሉም በራሳቸው ዲን አልኢስላም ብዙም ባይታይባቸውም ከም እንደ ማህበረሰብ በዲን አልኢስላም ሙስሊሙ ማህበረሰብ ይመሩ ከሆነ ነው። እነሱ ምናልባት አንዳንድ ፊስቆች ሊኖሩባቸው ይችላል፣ ሰውን ሊበድሉ ይችላሉ። ነገር ግን ሀገሩን የሚመሩት በአላህ سبحانه وتعالى ኪታብ መሆን አለበት። የዛኔ ሰምዕና ጣዓ ይኖራቸዋል ማለት ነው። قلت ሼክ ሐሙድ ቱወጅሪ ምን ይላሉ የዛኔ? وفي تقييده صلى الله عليه وسلم ببقاء ملك قريش بإقامة الدين دليل على أنهم إذا لم يقيموا الدين فإن الأمر يخرج عنهم إلى غيرهم። ረሱል صلى الله عليه وسلم ቁረይሾች በዲን እስከመሯችሁ ድረስ ታዘዟቸው፣ መሪነቱ ለነሱ ነው የሚገባው ማለታቸው የሚያመላክተው ምንድን ነው? በዲን ማይመሩ ከሆነ መሪነቱ ከነሱ ይወጣና ወደ ሌላው ይዘዋወራል የሚለውን ያስይዘናል አሉ። ለምንድን ነው መሪነት ለነሱ የሚገባው? በኪታብ እስካስተዳደሩ ድረስ ነው። ከዛ ቀጥሎ ምን አሉ? ويستفاد من هذا الحديث أن ملك ملوك المسلمين የሙስሊም ንጉሶች መሪነት ንግስና የሚቆየው مرتبطة بإقامة دين الإسلام ዲን አልኢስላም ቀጥ ከማድረጋቸው ጋር የተያያዘ ነው። فمن أقامه ثبت ملكه ዲን አልኢስላምን ቀጥ አድርጎ በዛ የሚያስተዳድር ከሆነ ንግስናው ይቀጥልለታል። ومن ضيعه خرج الأمر من يده ولا بد ዲን አልኢስላምን ችላ ካለ ደግሞ ስልጣኑ ከሱ እጅ ይወጣል ግድም ይለናል አሉ። ኢትሓፉል ጀማዓ 256ኛ ገጽ ላይ የተናገሩት ንግግር ነው። ዓሊ ብን አቢ ጣሊብ رضي الله عنه ምን ይላሉ? كلمات ምን አሉ? حق على الإمام أن يحكم بما أنزل الله። አንድ የሙስሊም መሪ የሚባል ሰው በአላህ ኪታብ የማስተዳደር ግዴታ አለበት። وأن يؤدي الأمانة አማናንም አደራንም መወጣት አለበት። فإذا فعل ذلك كان حقا على المسلمين أن يسمعوا ويطيعوا ويجيبوا إذا دعوا አሉ። የዛኔ ሙስሊሞች ይሄን ሰው የመስማት የመታዘዝ እንዲሁም ሲጠሩ እሺ ብለው የመሄድ ግዴታ አለባቸው። ግን ሁለት መስፈርቶችን ማሟላት አለበት። እሱ ነው በአላህ ኪታብ ማስተዳደርና አደራውን መወጣት አለበት አሉ። እንግዲህ ዝም ብሎ ከላይ የተጠቀሱ ማስረጃዎችን ብቻ እየጠሩ ለመሪዎቹ ታዘዙ እነሱ እንደፈለጉ ቢሆንም የሚል ነገር አይኖርም ማለት ነው። እነዛ ሙጥለቅ የሆኑ ሐዲሶችን በእነዚህ ሙቀየድ በሆኑ ሐዲሶች ነው የምንፈስራቸው ማለት ነው። መሪዎችን መታዘዝ ግዴታ የሚሆንብን በአላህ ስብሓነሁ ወተዓላ ኪታብ የሚያስተዳድሩ ከሆነ። ኢብኑ በጣል ምን ይላሉ? ቡኻሪን በሚሸርሑበት ኪታባቸው ላይ والفقهاء مجمعون አሉ። ፉቃሃዎች ተስማምተዋል። على أن الإمام المتغلب በኃይል ስልጣን የያዘ መሪ طاعته لازمة ያንን መሪ መታዘዝ ግድ ይላል። ያው አንድ ሰው ለሙስሊም መሪነት በተለያዩ መንገዶች ሊመጣ ይችላል። በሙስሊሞች ምርጫ ሊመጣ ይችላል። በኃይል ሊመጣ ይችላል፣ በመፈንቅለ መንግስት፣ እንዲሁም ደግሞ በወስያን ሊመጣ ይችላል። ስለዚህ በኃይል የሚመጣውን መሪ መታዘዝ ግዴታ ነው አሉ። ግን ما أقام الجمعات والجهاد عليها ጁሙዓና ጂሃድን የሚፈጽም ከሆነ ነው፣ በዲን አልኢስላም የሚያስተዳድር ከሆነ ነው ማለት ነው። ሸርሑ ሙስሊም ላይ ሸርሑ ቡኻሪ ላይ የተናገሩት ንግግር ነው። ኢማሙ አልማወርዲ አልአሕካሙ ሱልጣንያ 47ኛው ገጽ ላይ ምን ይላሉ? ولكن ينظر في أفعال من استولى على أموره በሙስሊም መሪ ላይ አምጾ መፈንቅለ መንግስት አድርጎ ቦታውን ስልጣን የተቆጣጠረው ሰው ሁኔታው ይታያል። فإن كانت جارية على أحكام الدين በዲን አልኢስላም ህግ መሰረት የሚጓዝ ከሆነ ومقتضى العدل እንዲሁም በፍትህ መሰረት የሚጓዝ ከሆነ جاز إقراره عليها በዛ ላይ እሱን ማጽናቱ ግድ ይላል። تنفيذا لها وإمضاء لأحكامه የእሱን ተፈጻሚነት የእሱን አሕካም ማስኬድ ግድ ይላል። لئلا يقف من الأمور الدينية ما يعود بفساد على الأمة ለምን እሱን ከዛ ቦታ ላይ ያስወግዳለሁ ማለት ሙስሊሞችን የሚጎዳ ነገር ሊከተለው ይችላል ማለት ነው። ይሄ በዲን አልኢስላም የሚያስተዳድር ከሆነ ዝም ይባላል። وإن كانت أفعاله خارجة عن حكم الدين ነገር ግን ተግባሩ ከዲን አልኢስላም ህግ ውጪ ከሆነ ومقتضى العدل ከፍትህ ውጪ ከሆነ لم يجز إقراره عليها በዛ ላይ እሱን ማጽናትና ዝም ማለት አይፈቀድም። ያንን ሰው ማስወገድ ግድ ይላል።
ኢማሙል ማወርዲ የሚናገሩት ነገር ግልጽ ነው። በዲን አልኢስላም እስካስተዳደረ ድረስ እሱን መታዘዝ ግድ ይላል። አለዚያ ደግሞ ዲን አልኢስላም ወደዛ ጣል አድርጎ እሱ በፈለገው ነገር የሚያስተዳድር ከሆነ ደግሞ እሱን ማስወገድ ግድ ይላል ነው። ቃዲ አቡ ያዕላም አልአሕካም ሱልጣን የሚባለው እሳቸውን በጻፉት ኪታብ ላይ 22ኛው ገጽ ላይ ይህንኑ ንግግር ደግሞት ይገኛል። ኢማ አሼኽ ሙሐመድ ኢብን ኢብራሂም ምን ይላሉ? نصب الإمام واجب ضروري ነው። አንድን መሪ መምረጥ ግድ ነው ይላሉ። ሸሪዓዊ ግዴታ ነው። يسمع له ويطاع መስማትም መታዘዝም ግድ ይላል አሉ። ከዛ ምን አሉ? እሱን መስማትና መታዘዝ ግድ የሚለው አሉ والكل مداره وإقامة الشرع ነው። ይሄ ሁሉ መስማት መታዘዝም ግድ ይላል ስንል ሸሪዓን በአግባቡ የሚወጣ ከሆነ ነው። وحفظ كيان الأمة የኡማውን ሁኔታ የሚጠብቅ ከሆነ ነው። والقيام بحقوقهم የእነሱንም ሐቅ በአግባቡ የሚወጣ ከሆነ ነው። ፈታዋ ኢብን ኢብራሂም 12ኛው ሙጀለድ 173ኛው ገጽ ላይ የተናገሩት ንግግር ነው። ይሄም ሼኽ ኢብኑ ባዝ ምን ይላሉ? رحمه الله تعالى مفهوم إقامة الدين እንግዲህ በዲን አልኢስላም የሚያስተዳድሩ ከሆነ ነው። ዲን አልኢስላምን ቀጥ ማድረግ ነው ሲባል ምን ማለት ነው? አላህ سبحانه وتعالى أن أقيموا الدين ولا تتفرقوا فيه የሚለውን ሲያብራሩ ምን አሉ? የአላህን ቃል ማለት ነው። أن أقيموا الدين ولا تتفرقوا فيه የሚለውን ሲያብራሩ ምን አሉ? فإقامة الدين معناها አሉ። إقامة الدين ብሎ ማለት ትርጉሙ አሉ قبوله ዲንን መቀበል፣ والتزامه ዲንን አጥብቆ መያዝ፣ وإظهاره ዲንን ማጉላት ማሰራጨት፣ والدعوة إليه ወደ ዲኑ መጣራት፣ والسير عليه በሱ ላይ መጓዝ፣ والثبات عليه በሱ ላይ መጽናት፣ والاجتماع على ذلك قولا وعملا وعقيدة በዚህ ላይ በቀውልም በዓመልም በዓቂዳም አንድ መሆን ይሄ ነው ኢቃም ዲንን ቀጥ ማድረግ ብሎ ማለት። ይሄ ኢብኑ ባዝ ሁለተኛው ሙጀለድ ፈታዋ ኢብኑ ባዝ ላይ ሁለተኛው ሙጀለድ 219ኛው ገጽ ላይ የተናገሩት ንግግር ነው። እነዚህ ነገሮችን አንድ ላይ ስንደምር ከላይ ያሉትንም የቁርአንና የሐዲስ ማስረጃዎችን አብረን ስናያቸው የሚያመላክቱት ነገር ምንድነው? ሙስሊም መሪን መታዘዝ ግዴታ የሚሆነው እሱ ሸሪዓው በሚፈልገው መልኩ መሪ ከሆነ ነው። ሸሪዓው በሚፈልገው መልኩ ካልሆነና ዲን አልኢስላም ወደዛ ጣል አድርጎ እሱ በሚፈልገው ነገር የሚያስተዳድር ከሆነ لا سمع له ولا طاعة ሰምዕም ሆነ ጣዓ አይገባውም ማለት ነው። ስለዚህ ከላይ ስለ ሰምዕና ጣዓ የሚናገሩ ሐዲሶችን ይዞ አሁን ላሉት መሪዎች ሰምዕና ጣዓ ይገባቸዋል ብሎ መናገር ወይም ደግሞ እንደ ማስረጃ አድርጎ ማቅረብ ይሄ ሙስሊሙን ማጃጃል ነው የሚሆነው እንጂ ትክክለኛ አረዳድ አይደለም። ለምንድን ነው እነዚህ ሰዎች አንድ ሰምዕና ጣዓ እንዳይገባቸው በቁርአንና በሐዲስ እያስተዳደሩ አይደለም። ሁለት ደግሞ ሐታ ዲን አልኢስላምን የሚጠሉ ሰዎች ናቸው። ዲን አልኢስላምን የሚጠሉ ሰዎች ናቸው። ስለዚህ ሰምዕና ጣዓ የሚገባቸው አይደሉም። ከተቻለ ሙስሊሙ አንድ ሆኖ እነዚህ ሰዎችን ከዛ ቦታ ላይ ማስነሳትና ማስወገድ ነው ያለበት። ካልቻለ ደግሞ እስከሚችል ድረስ ሰብሮ ነው ማድረግ ያለበት እንጂ እነዚህ የሙስሊም መሪዎች ናቸው፣ ስልጣን የሚገባቸው ናቸው። እነሱን በመታዘዛችንና በመስማታችን አጅር እናገኛለን ብለን ማሰብ የለብንም። ይሄ በዚህ መልኩ ልንረዳው የሚገባ ነገር ነው። ስለዚህ ሶስተኛውን አስል ለመረዳት ሁለት ነገሮችን ማወቅ እንዳለብን ያየነው። አንደኛ ሙስሊም መሪ የሚባለው መቼ ነው? ሁለተኛ ደግሞ እኛ ሲያሰው ምን ሲያሟላ ነው እሱን መታዘዝ ግድ የሚለን የሚለውን አሁን በሰፊው አይተናል ማለት ነው። ወደ ሼኹ ንግግር ስንመጣ ሼኹ رحمه الله تعالى ምን አሉ? الأصل الثالث ሶስተኛው መሰረት أن من تمام الاجتماع አንድነትን ከሚያሟሉ ነገሮች ውስጥ السمع መስማትና والطاعة መታዘዝ ነው። لمن تأمر علينا በእኛ ላይ ለተሾመው መሪ ولو كان عبدا حبشيا ሀበሻ ባሪያ ቢሆንም እንኳን ማለት ነው። ግን በአላህ ኪታብ እስካስተዳደረን ድረስ እሱን መስማትና መታዘዝ አንድነታችንን ከሚያሟሉ ነገሮች ውስጥ አንዱ ነው። ይሄም አንድ ብቻ ነው መሆን ያለበት እንጂ በየሀገሩ ያሉት አይደሉም። እነዚህ በየሀገሩ ያሉትማ የአንድነት ጸር እንደሆኑ በሁለተኛው መሰረት ላይ ባለፈው ደርሳችን ላይ አይተነዋል። ፈበየነ አላሁ ሀዛ አላህ ይህንን ግልጽ አድርጎታል። በያንን ሻፊያን አጥጋቢ በሆነ ገለጻ፣ ካፊያን ብቁ በቂ በሆነ ቢውጁህ ሚን አንዋዕ አልበያን በተለያዩ የገለጻ አይነቶች ግልጽ አድርጎታል። ሸርዓን በሸሪዓ በቁርአንና በሐዲስ አሁን እንዳየነው፣ ወቀደረን በቀዷና በቀደርም መሪውን የታዘዘ ሰው ለስኬት እንደሚበቃ እሱን የነቀፈ ሰው ደግሞ እንደሚዋረድ በቀደሩ ላይም ጽፎታል፣ ግልጽ አድርጎታል። ثم صار هذا الأصل ከዛ ይሄ አስል ሆነ لا يعرف የማይታወቅ عند أكثر من يدعي العلم አብዛኛው እውቀት አለን የሚሉ ሰዎች ዘንድ فكيف العمل به ታዲያ እንዴትስ ስራ ላይ ሊውል ይችላል? እና ይሄንን እኛ አውቀን ስራ ላይ ልናውለው ይገባል ነው። ሙስሊሞች ከሙስሊም ውስጥ አንድ ጥሩ የሆነን ሰው መርጠው ለመሪነት አብቅተው ሙስሊሙ ማህበረሰብ የሙስሊም ሀገር በጠቅላላ በአንድ መሪ መተዳደር አለባቸው። እንደዚህ አይነት መሪ ሲገኝ ይሄንን መሪ መታዘዝ ግድ ይላል ማለት ነው። እሱ በአላህ ኪታብ እስካስተዳደረ ድረስ፣ ዲነል ኢስላምን ቀጥ እስካደረገ ድረስ። ከዛ ውጪ ግን እነዚህ አሁን ያሉት መሪዎችን አይደለም ይሄ መሰረት የሚመለከተው ማለት ነው። እንግዲህ ሶስተኛው መሰረት ይሄን ይመስላል። በቀጣዩ ደርስ አራተኛው መሰረት ላይ እንገናኛለን። ወቢላሂ ተውፊቅ።